ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የሀገሬ ልጆች፣ ውድ ስኬቴው ተከታታይ ሰላም ናቸው? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አህለን ወሰህለን። እስኪ ዛሬ ደግሞ ያው ባህር ኢንሻአላህ ያው ብዙ ጊዜ ይቺ ሳውዲ አረቢያ በጣም ቆንጆ ሀገር ናት፣ ሀቂቀተን ማለት ነው። በጣም ያኔ ጥሩ ከምትባለው ከሁሉም ቦታ ቆንጆ እንደው ጅዳ በተለይ በጣም አሪፍ ቦታ ናት እና ብዙ ጊዜ ውሃ ይበዛባታል። ሀታ ከተማው ላይ አሁን ይሄ በጣም ቅርብ ከተማ ጅዳ የሚባለው ከተማ ላይ ነው ማለት ነው እና እንዲህ መዝናኛዋ ምናምን ቆንጆ ናት እና ፍንዱቅ ሄደን ነው ዛሬ ማለት ነው እና ኢንሻአላህ ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያርግልን። ግን ብዙ ጊዜ ውሃቸው ጨው ነው። ውሃቸው በጣም ጨው ነው። ሀገራችን ደግሞ ማሻላ ውሃችን ራሱ ይጣፍጣል። በጣም ቆንጆ ውሃ ነው እና ግን አየሩ ሙቀት ነው እዚህ ሀገር። ሱብሃንአላህ ያው አላህ ለሁሉም ነገር የሚሰጠው አለ። አላ ኩሊ ያህል አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሁላችሁንም ሰላም ያድርጋችሁ። ያው ብዙ ጊዜ ለዛ ነው መሰለኝ ስደተኞች በተለይ ሳውዲ አረቢያ ብዙ አመት የቆየን አለን፣ የቆዩም አሉ እና ውጡ ውጡ አይልም መሰለኝ። ብዙ ጊዜ ደግሞ እኔ ዙረት ነው የምጠቀም። ትንሽ ልጆች እየጮሁ ነው። ያው አንዳንዴ ሀሳባችሁን የሚሰርቁታል ማለት ነው። እና በቃ ዛሬ ደግሞ ያው እስኪ ወጣ እንበል ብለን ወጣ ብለን እየተዝናና ነው። እንግዲህ ላይ ሆኜ ነው የማሳያችሁ። እስኪ መኪናዎች ማለት ነው ይታያችኋል። ታች ሆኜ ነው ላይ ሆኜ ነው የማሳያችኋል። አንድ ወንድማችን አንዴ እንደዚህ live ላይ ገብቼ ማለት ነው ላይ ሆቴል ሆኜ ነው ሳወራ እንዴ ዝንብ ዝንብ የሚያካክሉ መኪና አለና እውነቱን ነው አይደል? ማለት በቃ ዱንያን ማየት ትችላላችሁ ማለት ነው። እንደዚህ ነው። አሁን እዚህ በጣም ላይ መጨረሻው ላይ ሆኜ ነው እና ያው አልሐምዱሊላህ እኛም ሀገራችን እንኳን ሆነም እንደዚህ እየሆነችልን ነው። ግን አሁን ይሄ በጣም ሙቀት አለ ትንሽ፣ አሁን በረድ ነው የሚባለው እንጂ ሳውዲ አረቢያ ምንም ቆንጆ ነገር ቢኖራቸውም ግን ውጭ ሙቀት ነው፣ በጣም ሙቀት አለ እና አልሐምዱሊላህ ያው ዛሬ ደግሞ እዚህ ለመዝናናት እንትን እያልን ነው። አላህ ሰላም ያድርገን ሁላችንንም፣ አላህ ይጠብቃችሁ በያላችሁበት። ግን እኔ የምለው ነገር ቢኖር ይሄን ነገር እያየን እኛ ስደተኞች እዚህው መቅረት የለብንም፣ ሀገራችንን መግባት አለብን። ከምናየው በላይ እኛ አልሐምዱሊላህ ለም ሀገር አለን፣ ቆንጆ አየር አለን። የምር ነው የምላችሁ ብዙ ጊዜ እንደው እንደዚህ ውጭ ስንወጣ ይሻላል እንጂ ቤት ውስጥ ያው ማዳሞችም መጮህ ነው ስራቸው፣ ይጮሃሉ፣ ኃይለኞች ናቸው። በቃ ያኔ የሚናገሩትን እንጂ ምን እንደተናገሩ ራሱ አንዳንዴ ያውቁም። እና ሀገራችን ሄደን እንደ ድህነታችን ብንኖር የተሻለ ነው ብዬ አስባለሁ። የምር ነው የምላችሁ ብዙ ጊዜ እኔ አልሐምዱሊላህ ብዙ ማዳሞች አይቻለሁ። እንደዚህ ነው በቃ ሁል ጊዜ። እንደውም አሁን ዩቲዩብ ከጀመርኩ አንዳንዴ መልቀቅ ጀመርኩኝ ማለት ነው። አሁን ራሱ እስቲ በቃ እንደው ምን ችግር አለው ባሳያቸው ለጓደኞቼ ብዬ እንጂ ልቀርጽ አልፈለግኩም ነበር። ግን አንዳንዴ ያው እቀርጻለሁ፣ አንዳንዴ ደግሞ በቃ እንደዚህ ብዙ ጊዜ በቃ በየሳምንቱ እንደዚህ ባህር እንሄዳለን፣ እንዞራለን፣ መዞር ነው እና ቢያንስ እንደዚህ እንደዚህ ስናደርግ እኛም ራሳችን አእምሯችን ዘና ይላል። ግን ብዙዎቻችን ቤት ውስጥ ነው ሲወጡም ጥለውን ነው የሚወጡ። በተለይ ልጅ ከሌለ እንደዚህ መጥባህ የምንሰራ ከሆነ፣ ኩሽና ላይ የምንቀመጥ ከሆነ፣ ትልልቆች ሴቶች ከሆኑ አንወጣም። ግን ያው እኔ ልጄን ይዤ ነው እንትን የምለው ማለት ነው። እና እንደው ይሄን ይሄን እያየን በውጭ ሀገር ባንቀር እንደ ድህነታችን ብንኖር እንደ ሀገራችንን በቃ መስለን ብንኖር የተሻለ ነው ብዬ አስባለሁ። እና አላህ ሁላችሁንም ይጠብቃችሁ። አላኩል ያህል ይሄን ይመስላል። ያው ብዙ ሀሳብ የለኝም፣ ግን በነገራችን ላይ ልጄ እያናገረኝ ነው። ታያች እዛ ወዲያ ማለት ነው፣ እኔን እያናገረኝ ነው። ታል ይታያቻል። ላለማስገባት ፈልጌ ነው እንጂ እና እየጠራኝ ነው ማለት ነው። ህፃን ልጅ አለ፣ የእህቷ ልጅ ነው። አላኩል ያህል ይህን ይመስላል። ሀገራችንን ሰላም ያድርግልን። ሀገራችንም ከዚህ የበለጠ መሆን ትችላለች፣ ደግሞም ሆናለች። እና ግን ብዙ ጊዜ በኑሮ ውድነት እንፈራለን። ብዙ ልጆች እንላለን ኑሮ ውድ ነው አንሄድም፣ ምን ይዤ በዚህ ወጦ በዚህ ገብቶ እንላለን። ላይ አያስፈልግም። የምር ወላሂ ነው የምላችሁ። እንደውም እዚህም እኮ አሁን ኑሮ ውድ ነው ማለት ይቻላል። እነሱ ራሱ በጣም ነው የመረራቸው። ገባችሁ? ደሞዛችን ትንሽ ነው፣ ሁሉ ነገር ውድ ነው ምናምን ምናምን ይላሉ። ደግሞም ነው እኮ እንደዚህ ስሌት ስናረገው ቢያንስ የወር ደሞዝ አለን ነው እንጂ እኮ እዚህ እኔ አሁን ብዙ ጊዜ እቃቃዎች ስገዛ አገር ስንት ነው ብዬ ስጠይቅ ምንም ልዩነት የለውም፣ አንድ ብር ራሱ ማለት ነው። ግን ምናልባት normal እቃ ወይም የተሻሉ ቆንጆ እቃ እንገዛለን ለማለት ያክል ነው እንጂ። እና ኢንሻአላህ ግን ያው እስኪ ለተዝኪራ ወይም ደግሞ ማስታወሻ ትቀመጥ ማለት ነው። እና ኢንሻአላህ ወላሂ እያናገረኝ ነው ልጄ ማለት ነው፣ እየተጣራ ነው። እና አላህ ይጠብቃችሁ፣ ሁላችሁንም ሰላም ያድርጋችሁ። አብሽሩ ሀባይብ። ብዙ ጊዜ አንዳንዶች ቤት ውስጥ ብዙ ጊዜ ያላችሁ ልጆች አላችሁ። በቃ ያለን አማራጭ ወደ ሀገር ዞር ማለት ነው። በቅርብ እስከ ዛሬ ያው ያለፈው አለፈ፣ ግን የወደፊቱ ግን ሀገር ከገባን መመለስ እንደገና ስደት፣ የሰው ሀገር የሰው ቤት በረ ያስጠላል። ወላሂ ነው የምላችሁ። በሀገራችን ላይ ቆሎ ቆርጥመን ራሱ ማደር የተሻለ ነው ብዬ አስባለሁ፣ እንደኔ ማለት ነው። ምናልባት አላየው ብለሽ እንደው ልትሉ ትችላላችሁ። አይቼዋለሁ እና ይበቃናል። ኢንሻአላህ አላህ ይጠብቃችሁ፣ ሁል ጊዜ ሰላም ያምጣልን እና ሀገር ቤት መሄድ ያሰባችሁ በቃ ሂዱ ነው የምለው። ሂዱ። ዛሬ ነገ ዛሬ ነገ ሲባል ብዙ ነገር እንሰማለን። ከምንደሰተው ይልቅ የምናለቅሰው ሀዘን ይበዛብናል እና ከእንደዚህ አይነት ራሱ ነፃ ለመሆን ገንዘቡ ቢቀርብን ይሻለናል ማለት ነው። እና ይህ ምንም ያክል ደግሞ ገንዘብም አንይዝም። የምር እውነት ይሄን ነው። እዛ ንጹህ አየር እየያዝ ሰላም የሆነ ነገር እኔ አሁን እዚህ አብሬ ስመጣ ሴትዮዋ ጋር ነው እንጂ ራሴ ፈልጌ አይደለም መጣ። ግን ከእሷ ጋር እንደዚህ ስመጣ ማሻአላ ብዙ ነገር እንትን እንላለን። ያው አልሐምዱሊላህ። ግን ያ ቢሆንም የበለጠ ግን ይሄ ነገር ከሚሆን ሀገራችን ላይ በሰላም በደስታ ወይም ደግሞ ንጹህ አየር እየወሰድ በድህነታችን ብንኖር የተሻለ ነው። አልሐምዱሊላህ። ደግሞ ኢትዮጵያ ብዙ ጊዜ እንዲህ ይህን ያክል በጣም ችግር ላይ ጥሏት የምትሰደድ አይመስለኝም። የተሻለ ህይወት ለመኖር ነው የኢትዮጵያ ሰው የሚወጣ እንጂ እንደ ሌላው ሀገር የሚበላው የሚጠጣው አጥቶ ወይም በጣም ስደት ላይ ሆኖ አይመስለኝም። እና ሳንበላ አናድርም። ኢንሻአላህ ሀገራችን ቢሆን ሳንጠጣ አናድርም፣ ሳንለብስ አንቀርም። እንኖራለን፣ እንበላለን፣ እንጠጣለን። ኢንሻአላህ በሀገራችን ላይም ብዙ ነገር መኖር እንችላለን። ሀገርንም መለወጥ እንችላለን። ሰዎችንም መለወጥ መቀየር እንችላለን። እኛ መቀየር ከፈለግን እኮ ጊዜ አይፈጅብንም። ሀቂቃ እንደውም ብላክስ ዛሬ ላይ ትናንትና የነበሩ እህቶቻችን ትንንሾቻችን የት ላይ ነው ያሉ? እኛ ግን ዛሬ ፊና ሀያ እዚቹ መዳም ቤት ነው ያለ ነው። እና ኢንሻአላህ የተሻለ ነገር ሞክረን ብዙ ነገር መስራት እንችላለን ሀገራችን ላይ ማለት ነው። አላህ ይጠብቃችሁ ሁል ጊዜም እና በቃ ይበቃኛል እዚህ ድረስ ካወራሁ። ይሄው ኢንሻአላህ ሁል ጊዜም ሰላማችሁ ብዝት ይበልልን። ያው ሳውዲ አረቢያ ማለት ይቺ ናት፣ ጅዳ የምትባሏ ከተማ ደግሞ ነጻነትም አላት፣ ግን ከሌላው ሀገር በጣም ነጻነት አላት። ለዛም መሰለኝ በነገራችን ላይ እኔ አሁን ሪያድ የሚባል አላውቀውም፣ ግን በጣም ነው የምጠላው። ጣይፍ አይቼዋለሁ። እንደ ኢትዮጵያ ሀገር ናት። በጣም ብርድ አለ፣ ዝናብ አለ። ቆንጆ ናት፣ ግን ያው በጣም ገጠራማ ቦታ ናት። ጅዳ ግን ቆንጆ ሀገር ናት። ያው ብዙ ሀጅ ነብይም ስለሚኖርባት መሰለኝ ሀጅ ነብዮች ጅዳ ላይ ይኖራሉ ብዙ እና እንደዛ መሰለኝ። ያው እንግዲህ አላኩል ያህል ይሄን ይመስላል እና ሁላችሁም ስደተኞች ለሀገራችሁ ብቁ። አላህ ለሀገራችን ያብቃን። ሁላችንንም በሰላም ለሀገር ያብቃን እላለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦቼ ለምትሰጡኝ አስተያየት በጣም ነው የማመሰግን። የምር ትናንትና ጁማ ዕለት ያው ኢጃዛ ነበርኩኝ። ትናንትና ገብቼ ነበር። ዛሬ ደግሞ ያው እንግዲህ ትንሽ እንዝናና ብለን ወጥተናል። ኢንሻአላህ እናንተ ደግሞ በቃ የኔን ቪዲዮ እያያችሁ ተዝናኑ ኢንሻአላህ። እና በቃ ክበሩልኝ፣ አላህ ይጠብቃችሁ ነው የምለው ሁል ጊዜ ማለት ነው። ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like፣ share አድርጉ እስቲ ኢንሻአላህ። በቃ ይሄን ይመስላል። ክበሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወላሂ የማወራችሁ ምንም ነገር ስለሌለኝ ነው። ያው ልንሄድም ስለሆነ ኢንሻአላህ ለዛ ነው እንጂ አንዳንድ ሀሳቦች ብንለዋወጥ ደስ ይለኛል። ኢንሻአላህ live ልገባ ነበር፣ እንዲያውም ምናልባት ኔቴም ስለ እሺ አይለኝም ብዬ ነው፣ ይቋረጥብኛል ብዬ እንጂ ብገባ ኖሮ ያው ኢንሻአላህ አሪፍ ነበር። እንግዲህ ይበቃኛል አይደል? ይሄን ያክል ከተነጋገር፣ ይሄን ያክል ካሳየኋችሁ ኢንሻአላህ እንደዚህ ከወጣሁ አንዳንዴ ከተመቸኝ እገባለሁ live ማለት ነው። እና በቃ ለውጣ። ሰላም አለይኩም ወረህመቱላሂ ወበረካቱ።